ሲተነተን። ቀጣይ ትናንት የጠጣሁት ኮሶ መረረኝ፣ እስኪ አራዳ ልውጣ ብርቱካን ባገኝ። ሰላም ሰላም፣ ውድና የተከበራችሁ የወርቄ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? ስራ፣ ጤና፣ ኑሮ ሁሉ ሰላም? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ፣ ፈጣሪ ይጠብቃችሁ። እንኳን ወደ ወርቄ ቲዩብ በደህና መጣችሁ እያለሁኝ ስለመጣችሁ ደስ ብሎኛል። ስለምታበረታቱኝ በጣም ነው የማመሰግነው። አሁንም ድጋፋችሁ ያስፈልገኛልና ሀሳብ አስተያየት ስጡኝ፣ comment አስቀምጡልኝ። የእናንተ comment ወደፊት የተሻለ ጠንክሬ እንድሰራ ያደርገኛልና ያው ወደፊት በተሻለ ነገር ታገኙኛላችሁ። አሁን ላይ ያው ዘና ፈታ እንላለን፣ ቀጣይ እናስተካክለዋለን ሁሉንም ነገር ዘና ፈታ እያልን ማለት ነው። እና አትቸኩሉ፣ skip እያደረጋችሁ አትዩ ቪዲዮን ሙሉ ለሙሉ። እኔ ሙሉ ለሙሉ እንድታዩልኝ እፈልጋለሁ። ድጋፋችሁ ከዚህ ይጀምራል። ዛሬ ቅኔ ነው የምንተነትነው። ቅኔ ማለት ቅኔ እንቀኛለን፣ ዛሬ እንቀኛለን። አርዕስተ ዜናው እንዳለ ነው፣ ቅኔያችን እንዳለ ነው። አኝን ቅኔ እንተነትናለን፣ አርዕስተ ዜናችንን እንትን ብለን ማለት ነው። ማቴሪያሉ እንደተለመደ ነው የኛ። ሰላም ጤና ይስጥልኝ። እኔ የቅመሞች የፖለቲካ ፓርቲ መስራችና አስተዳዳሪ ወርቄ ነኝ። አርዕስተ ዜና። ዛሬ ቅመሟ እንዴት ዋለች? የተለመደ ጥያቄያችን ነው። እንዴት ዋላችሁ? ራሳችሁን ጠይቁ። ቅመሞች ለራሳችን ቅመም እንሆን። ይህ የኔ ፓርቲ መፈክር ነው። ለምንድን ነው የሚባል ጥያቄም ተቃዋሚ ፓርቲም ቢመጣብኝ እኔ ከማለት ወደ ኋላ አልልም። ቅመሞች ለራሳችን ቅመም መሆን አለብን። ለምንድን ነው በቃ 75% ኡ ለራሳችን ቅመም ነው፣ 25% ኡ ለሌሎች ቅመም መሆን እንችላለን። በቂ ነው፣ በቂ ነው። በዚህ እንቀጥላለን። እኔ ሁሌ ቀን በቀን ያው ቅመምነት ለራሳችን አስታውሳችኋለሁ ማለት ነው። እናንተም ድካሜን ተረዱኝ፣ ሀሳቤን ተረዱኝ። ወደ ቅኔያችን እናልፋለን። Sorry sorry፣ ተናግሬ ነበር ሊመጣ ነው ብዬ አውቄ እንኳን አይደል እንዲያው መላጥዬ ይላል። ቅኔ ነው አሁን ይሄ። ከዚህ ውስጥ ህብረ ቃል እናወጣለን፣ ሰም እናወጣለን፣ ወርቅ እናወጣለን። እኔን ሳይሆን ያኛውን ወርቅ ነው የምናወጣው። ህብረ ቃሉ መላጥዬ፣ መላጥዬ ስንለውን በመላ በግምትም አለው መላጥዬ መላጣውም ሊሆን ይችላል ማለት ነው። ህብረ ቃሉ ምንድነው? መላጥዬ። በዚሁም እየተማራችሁ ውዶቼ ያስፈልገናል፣ እውቀት ያስፈልገናል። በእውቀት የተሞላን ሰዎች መሆን አለብን። ሰሙ በግምት በመላ አላልኳችሁ? ወርቁስ መላጣው ሰውዬ ይመጣል ብሎ በግምት ተናግሮ ነበር። ማን እንደሚመጣ መላጣው ሰውዬ ይመጣል ብሎ። ሁለተኛ ቶሎ ቶሎ ሂጂ ወንበዴው ሳይጠና ከዚህ ስፍራ ቀረሽ አትበይምና። ወንበዴ ሳይመጣ ቶሎ ቶሎ መሄድ አለብን፣ ማምለጥ አለብን ወደፊት። ከኋላ የሚመጣው ነገር አይታወቅም። ህብረ ቃሉ ከዚህ ስፍራ ቀረሽ። ሰሙ ምንድን ነው? ቦታ ወይም አካባቢ። ወርቁስ ውብ ነሽ፣ የጎደለሽ ነገር የለም። እየገባችሁ እየገባችሁ ካልሆነ ጠይቁ። ሶስተኛ እስቲ ዝምድናህን ቆጥረህ ንገረኝ፣ ከወንድም አንተ ነህ ትዝ የምትለኝ። እዚህ ጋር ማብራራት የሚያስፈልገው አይመስለኝም። እስቲ ዝምድናህን ቆጥረህ ንገረኝ፣ ከወንድም አንተ ነህ ትዝ የምትለኝ። ከወንድም ያኔ ከስጋ ወንድም አብሯት ከተወለደ ወይም ከወንዶች ሁሉ ትዝ የምትለኝ አንተ ነህ ለማለት የተፈለገ ነው። ህብረ ቃሉ ከወንድም ከወንድሞቿ። ወርቁስ I mean ሰሙ እንደ ወንድም ነው የማይህ። አይሆንም፣ እንደ ወንድሟ ባታየው አሁን ጥሩ ነው። ወርቅ ከወንዶች ሁሉ አንተ ልዩ ነህ።
እንደ ወንድም ነው ማይህ ብላ ከወንዶች ሁሉ አንተ ልዩ ነህ። አሁን እዚህ ጋር ራሱ ይምታታል ማለት እንደ ወንድሜ ነው ማይህ፣ እንደገና ከወንዶች ሁሉ ልዩ ነህ አሁን ስትለው እኔ እንጃ ብቻ እናንተ እንትን ተረዱት። ሀሳብ አስተያየት ካላችሁ ስጡበት በዚህ ጉዳይ ማለት እኔ ምንም የምለው ነገር የለኝም። ብቻ ትንሽ እንትን ፈጥሮብኛል። ሶስተኛ በጣም ብዙ ስጋ ተሰቅሎ ቤትሽ ምን ነው የሰው አንጀት አንቺ መብላትሽ። ሰው እንዴት የሰው አንጀት ይበላል? መብላት የለበትም ካልጠፋ ስጋ። ለዚያውም ቤቷ ብዙ ስጋ ተሰቅሎ እሷ ግን የሰው አንጀት እየበላች ነው። አሁን ይህንን ህብረ ቃል ሰምና ወርቁን እናውጣለን። ህብረ ቃሉ አንጀት፣ አንጀት ትበላለች፣ የሰው አንጀት። ሰሙ የሰውነት ክፍል፣ ስጋ ስንል የሰውነታችን ክፍል። ሰም ሁለት ትርጉም የሚሰጠው በቅኔ ውስጥ ሰም ይባላል። እንደዚያ ነው። ወርቁስ ፍቅርሽ ከብዶኛል፣ አንጀቴ አንቺን ፍቅር መሸከም ከብዶታል፣ ልትረጅኝ ይገባሻል ነው። እንደዚያ ነው። አራተኛ ትናንት የጠጣሁት ኮሶ መረረኝ፣ እስኪ አራዳ ልውጣ ብርቱካን ባገኝ። አሁን አራዳ ልውጣ፣ አራዳ ሰፈር አለ፣ የአራዳ ሰፈር ብርቱካን ለመግዛት አራዳ ሰፈር ሄዶ ማለት ነው። ኦ እናያለን፣ እናወጣለን። ከዚህ ውስጥም ሰም ወርቁንና ህብረ ቃሉ እናወጣለን። ህብረ ቃሉ ምንድን ነው? ብርቱካን። የትኛው ብርቱካን? ብርቱካን የሚበላ ፍራፍሬ አለ። ብርቱካን የሰው ስም አለ። ሰሙ የሚበላው ብርቱካን። ሰም የምንለው ሁለት በሁለት እንዴት ላስረዳችሁ? አሁን እዚህ ጋር ለማታውቁት ሰምና ወርቅ እንዴት እንደሆነ ሰም የምንለው ሁለት ስም ይሆን አሁን እንደዚያ ነው። ሁለት ስም የሆነ ነገር ሰም እንለዋለን። ወርቁስ ብርቱካን የምትባለውን ልጅ ወርቁ ምንድነው? ስም ላይ ነው የሚያተኩረው ወርቁ። ብርቱካን የምትባለውን ልጅ ነው ሰሙ ወርቁ ማለት ነው። አምስተኛ መሸ መሰለኝ ሲጨልም እንደ ቀን ጣይ የለም። መሸ መሰለኝ ሲጨልም እንደ ቀን ጣይ የለም፣ ጣይ የለም። ህብረ ቃሉ ጣይ የለም ፀሐይ ማለት ነው። ጣይ የለም ስንል ጣይ ያው አንዳንዴ እንትን ይሄ ከ accent እንትን የሚል ነገር ነው። ፀሐይና ጣይ፣ ጣይ ያው ጣይ ነው። ጣዋ ወጣች ይባላል። ለምሳሌ ፀሐይ ወጣች ለማለት ስንፈልግ አንዳንዴ ሰሙ ፀሐይ ብርሃን የለም፣ ፀሐይ ወይም ብርሃን የለም። ወርቁስ ሰውን የሚጥል ጊዜ ነው። ጊዜው ሰውን ይጥላል። ይህ ጊዜ ከባድ ነው ውዶቼ፣ ልንጠነቀቅ ይገባል። ስድስተኛ እኔስ ይገርመኛል የዚህ አብነቱ ባላልቦ ወለደች ልጃገረዲቱ። እኔስ ይገርመኛል የዚህ አብነቱ ባላልቦ ወለደች ልጃገረዲቱ። ህብረ ቃሉ ባላልቦ፣ ባላልቦ ተወለደ። ሰሙ አልቦ ያለው ወይም የእግር ጌጥ። አልቦ ምንድን ነው? የእግር ጌጥ ከነ እግር ጌጡ ከነቃጭሉ ተወለደ ይባላል። የእሷስ የእግር ጌጥ የእግር አልቦ አርጎ ተወለደ። ልዩ ነው። ወርቁስ ባለ አልቦ ወይም ቁሙ ቀር ወለደች። ቁሙ ቀሪቱ ማለቴ ባል አግብታ ማታውቀው ወለደች። ባል ሳይኖራት ወለደች። ይህ ተአምር ነው፣ ተአምር። ሰባተኛ መልካም ፈረስ ጭነህ ስትወጣ ስትወርድ አየንህ ከሜዳ ስትደርስ ዝግ አርገው መቼም ጊዜው ጣይ ነው። ልድገምላችሁ። መልካም ፈረስ ጭነህ ስትወጣ ስትወርድ አየንህ ከሜዳ ስትደርስ ዝግ አርገው መቼም ጊዜው ጣይ ነው። ጊዜው ጣይ ነው ስንል ያው ይጥለናል ጊዜው። ህብረ ቃሉ ጊዜው ጣይ ነው። ጣይ ላይ ያተኩራል ይሄ ነገር። ሰም ጊዜው ገና አልመሸም፣ ፀሐይ ነው። ወርቅ ዘመን አዋራጅ ነው። እንዋረዳለን። ዘመኑ ያዋርደናል። ዘመኑ እንዳያዋርደን እኛ ልናዋርደው ይገባል። የድሮ ዘመን የአሁን ዘመን እያልን እንትን ማለት የለብንም። ዘመኑን እኛ ነን ያበላሸ ነው። አስቡበት። አንድን ጨምርና ይበቃናል። ሰባተኛ ነኝ ስምንተኛ ነኝ መሰለኝ። እያወቀ ሆዴ እንደበደለችኝ ሳማት መጣችና ምን አልኩ አለችኝ። እያወቀ ሆዱ እንደበደለችው ሳማት መጣችና ምን አልከኝ አለችው። ምን አልከኝ አለችኝ። ህብረ ቃሉ ሳማት ሲቦጭቃት ሰሙ ስሟን ሳጠፋ መጣች። እያጠፋት ነበር ስሟን ማለት በድለዋለች። ግን ቢሆንም ደግሞ ለሰው መቦጨቅ አልነበረበትም። መቦጫጨቅ በቃ እንትን ይገባል። ወርቁ ሳትሳምም ውላ መጣች። መሳም ነበረባት። ቀን ሙሉ ውላ ሳትሳም ማንም ሰው ሰላም ሳይላት ሳይስማት ተመለሰች ማለት ነው። አሁን ይህ ምንድን ነው? እየተማርን ለማንኛውም እንማር። ቅኔ ሰሞን አስፈላጊ ነገር እነዚህ የኢትዮጵያውያን ልዩ እንትኖች ስለሆኑ መማር አለብን። ሰምና ወርቅ መማር ማወቅ አለብን። አንድን ጨምር። ሴቶች ተበራቱ፣ ሴቶች ተበራቱ፣ አታብዙ ድካም፣ ስራ ብቻ ሆኗል፣ ባል አልተገኘም። ሴቶች ተበራቱ፣ አታብዙ ድካም፣ ስራ ብቻ ሆኗል፣ ባል አልተገኘም። አሁን ላይ ባል አስፈላጊ ነገር አይደለም። ትኩረታችን ስራ ላይ ሊሆን ይገባል። እንዴ ምን አለው ምን ምናምን ነገር ከምንል ጠንክረን ሰርተን ከዚያ በኋላ ዝም ብለን በ normal መጋባት እንችላለን። ይሄ ጥሩ ነገር ነው። ህብረ ቃሉ ባል አልተገኘም፣ ባል ጠፍቷል። ህብረ ቃሉ ከቁም ነገሩ ባል አልተገኘም ማለት ነው። ሰሙ ስራ የማይሰራበት ቀን የለም፣ በዓል የለም። ሁሌም ስራ ቀን ነው ማለት ነው። አሁን በዓላቶች አሉ ስራ ማንሰራ። በዚህ ጊዜ ግን ምንድነው ሁሌም በዓል ነው። I mean በዓል የለም፣ ስራ ነው። ወርቁ የትዳር ጓደኛ አልተገኘም። አዎ ጠፍቷል የትዳር ጓደኛ። ለዛሬ ይበቃናል ውዶች፣ እንዳይደክማችሁ ይበቃናል። ለዛሬ በጣም አመሰግናለሁ አብራችሁኝ ስለነበራችሁ ስለተከታተላችሁኝ አመሰግናለሁ። Like፣ share share በማድረግ ያበረታቱ። Like ማድረግ አትርሱ። እንዴ comment ኡ ከ like ኡ እየበለጠ ነው። ምንድን ነው ነገሩ? Comment ጽፉ፣ like እያደረጋችሁ ኮምቱ፣ share አድርጉ፣ subscribe አድርጉ። ስላዳመጣችሁኝ በጣም ነው የማመሰግነው። ክበሩልኝ። መልካም ውሎ ይሁንላችሁ።